ለምሳሌ አንድ ሰው ይሄ the 1% የሚባሉት ውስጥ እንዲካተት ምን አይነት belief ሊኖረው ይገባል?
Mindset ሁሉንም ይይዛል። የምሬን ነው የምልህ። እኔ አሁን motivational speech አይጠቅምም ከሚሉት ወገን አይደለሁም። ሲበዛ ይጎዳል ከሚሉት ወገን ነኝ። Personal development class አይጠቅምም ከሚሉት ወገን አይደለሁም። ዝም ብሎ action የሌለው ከሆነ ግን ይጎዳል። እንደዛ ከሚሉ ነኝ። So መማር እንደሚለውጥ አምናለሁ። ተረድተኸኛል? Mindset ም ስንል mindset ም shift የሚኖረው actually conscious brain ህ ነገሮችን understand ከማድረግ ስለሚጀምር ወይም ንቁ አእምሮህ ነገሮችን እንዴት እንደሚሰሩ ከመረዳት ስለሚጀምር ነው። So basically mindset ስል የ mindset ከየት ነው የሚመጣው አይደለም? Mindset አሁን common ይባላል። ምንድን ነው mindset ራሱ ምንድን ነው? Mindset ማለት the way you see things ነው አይደለም? The way ነገሮችን understand የምታደርግበት መንገድ፣ ስለ ነገሮች ያለህ አመለካከት somehow directly ከ perception ጋር relate ያደርጋል። Perception ደግሞ ማለት ዓለምን የምታይበት መንገድ ማለት ነው። Perception ደግሞ ከየት ይቀዳል ካልከኝ ከ environment። Environment ማን ነው ካልከኝ አካባቢ፣ ከዛ ሲወርድ family፣ እናት፣ አባት፣ ጓደኛ፣ ወንድም፣ እህት። So ወደኋላ ስንመለስ your mindset most probably የ family ዎችህ ነው ወይም ደግሞ አንተ ላይ ተጽዕኖ ያሳደሩብህ ነው ማለት ነው። እነሱ የኖሩትን ኑሮ መኖር ማትፈልግ ከሆነ you have to change that mindset ማለት ነው። So
የምትፈልግም ደግሞ ከሆነ የእነሱን ይዘህ ሂድ።
Exactly፣ ምንም ጥያቄ የለውም። ኃይሌ ገብረስላሴ ልጅ ከሆንክ
የእሱን ይዘህ ሂድ።
So ሁሉም በራሱ መንገድ ልክ ነው አይደለም? ገብቷል። የመንግስት ሰራተኛ ሆነ ያሳደገችን እናትህም፣ የመንግስት ሰራተኛ ሆኖ ያሳደገ አባትም፣ ዘበኛ ሆኖ ያሳደገሽ አባትሽ or እናትሽ፣ ሁሉም በራሳቸው ልክ ናቸው። ግን ለእነሱን ህይወት ለማሻሻል ከእነሱ የተሻለ ቦታ ለመድረስ ትፈልጋለህ ወይ? Of course። ምንድነው ችግሩ ከተፈጠረበት ቦታ ሆነ solution አይገኝም አይደለም የሚባለው? Of course ከእነሱ የተሻለ ህይወት የምትፈልግ ከሆነ ከእነሱ የተሻለ ማሰብ፣ ከእነሱ የተሻለ experience ማድረግ፣ ከእነሱ የተሻለ exposure ሊኖር ይገባል። So your environment፣ እኔ ብዙ ቦታ ነው የማወራው። ምናምን የዛሬ 3 ዓመት የምታገኘው አልተይ your environment matters። አሁን በየትኛውም ልትወጣ አለመቻለህ ነው የሚገርመኝ። በየትኛውም አሁን እኔ relationship ም ላይ እሰራለሁ አይደል? ከየት ነው የመጣው ይባላል። ገባ? የምሬን ነው የምልህ። አሁን ወንዶች አናይም። ሰውነቷ ካማረ፣ ፊቷ ካማረ ምናምን ቅን ካለች፣ ለሰዎች እንዲህ ስትይዛት የምታኮራ ከሆነች doesn't matter ከየማን ልጅ ነች፣ እንዴት ነው ያደገችው፣ ከማን ጋር ነው ያደገችው፣ ጓደኞቿ ማን ናቸው?
ወደኋላ
በጣም ነው matter የሚያደርገው። ምክንያቱም ከዛ mindset ልትወጣ አትችልም። So ያ mindset ከአንተ ህይወት ጋር match የማያደርግ ከሆነ ወይ መቀየር አለባት ወይ አብራችሁ አትሆኑም ማለት ነው። ምክንያቱም attachment ቷን build የምታደርገው ከቤተሰቦቿ ነው። ማንነቷ ገባ፣ ከሰዎች ጋር ያላት ግንኙነት፣ ለሰዎች ያላት አመለካከት፣ ቅንነት፣ ደግነት፣ ተንኮል፣ ቅናት ምናምን ሁሉንም የሆነ ቦታ ነው learn ያደረገችው አይደል? Or ያረገው ወንድም ደግሞ ከሆነ የሚማታ ከሆነ፣ ዘልዬ ካላነኩ የሚል ከሆነ፣ ቅናት ከ extreme የሚያስቸግረው ከሆነ ዝም ብሎ ዱብ ብሎ አይደለም። የሆነ point ላይ impact ተደርጓል፣ influence ተደርጓል አይደለም ወይ? በጣም ወዳጅ በጣም አፍቃሪ ሆኖ ተከድቷል ያለፈ ታሪኩ ላይ፣ ወይ father ና mother እንደዛ ሲሆኑ አይቷል፣ ወይ እህትና ወንድሙ ግንኙነት፣ የእህቱ ግንኙነቶች ላይ ከታላቅ ካለው so የሆነ ቦታ ላይ የወሰድከው pick ያደረግከው ማለት ነው። So mindset actually የመጀመሪያው የሚቀዳው ከ environment ስለሆነ ለምሳሌ 25 ዓመት የሞላው ወንድ ከሆነ አሁን ይሄ ጭንቀት የያዘው እንዴት ነው ራሴን understand አድርጌ ወደ መስመር መገባው ከሆነ ወይም constantly ራሴን መሰናክል እየሆንኩ እንቅፋት እየሆንኩ እየወደቅኩ ነው ለራሴ፣ by the way መሰናክል ነን ራሳችን። ለስኬት ራሱ መሰናክል ነን። ራስህን የምታበራርሰው።
በትልቁ ደግሞ እሱ ነው።
ለምንድነው እንደዚህ መሆነው ካለ best way እኔ personal development ሲያስተምር ወደኋላ ነው የምንመለሰው። እንዴት ነው የመጣው?
Track ማድረግ ነው።
አዎ፣ ያችን shadow የቱ ጋር ነው የኔ ችግር? So እናትህ በጣም hard worker ልትሆን ትችላለች፣ ግን limited belief ሊሆን ይችላል ያላት፣ way she see things በእሷ level ሊሆን ይችላል። ስለዚህ what you have to do is environment ከሆነ ያን ህይወት ወይም mindset የሰጠ፣ by the way broke culture የሚባል አለ። You know that አይደል? ብዙ ሰዎች ያውቁትም broke culture።
እስኪ እንትን እናድርገው፣ እንዘርዝረው።
የድህነት ባህል እንበለው፣ broke culture ነው የሚባለው በእንግሊዝኛው። እና የምሬን ነው። አሁን አንተ ምናልባት በጣም በወር ትንሽ ብር make የምታደርግበት time ይኖር ይሆናል በህይወት አይደል? አይደለም? Actually broke የሚባለው ውስጥ የተካተትክበት ሰዓት ይኖራል። ጥሩ ገንዘብ make የምታደርግበት time ይኖራል። So ጥሩ ገንዘብ make ስታደርግ የምትውለው environment እየተለየ ይመጣል። ጓደኞችም አካባቢ ነው። ከዛ ደግሞ በጣም broke የነበርክበት ሰዓት አለ። አሁን የ broke culture ኡ ምን አይነት ችግር አለበት መሰለህ? በቃ በጣም እንትን ጥዩፍ ነው። የምሬን ነው። በቃ ጥዩፍ ነው። አትንካው፣ ተው በቃ ምን አንቀሸቀሸ፣ ኧረ እባክህ ተው። ይሄ በቃ አይነካም፣ አትንካኝ ነው። ስትነካም አይመቸውም። በቃ የምሬን ነው የምልህ፣ ስለማስታውሰው ነው። በቃ የሆነ ነገር ጀምር ምን ያደርግልሃል እንደው የሆነ ነገር ልጀምር አይሆንም እኮ ጊዜው ጥሩ አይደለም።
ምን አስቸገረ?
አሁን ወቀሳ አይደለም እሺ፣ ሰዎች አንዳንዴ ተነስተው ቤተሰብ እንደዚህ እኔ ወቀሳ victim mentality የለኝም፣ ግን አለ በቃ ይሄ በቃ ፈሪነት አለ ከውስጥ። በቃ አላለም ስራ ልጀምር፣ ኧረ እንደው ቁጭ ብትል አይሻልም? ጊዜው ጥሩ አይደለም። ታዲያ ጊዜው ጥሩ ስላልሆነ ተኝተህ ትኖራለህ እንደ ጊዜው ጥሩ ስላልሆነ ለአንተ ብቻ ነው እንዴ ሰው እየኖረ እንዴ?
በጣም የምሸሸው ነገር እሱ ነው።
100 ሚሊዮን ሰው እየኖረ አንተ ጊዜው ጥሩ አይደለም ብለህ እስኪ አስበው፣ የሆነ በአንዱ የሆነ frequency ውስጥ ሆነ ስትኖር በቃ ዓለም ይሄ ሊፈርስ ነው ግድግዳው ነው እንዴ። ይሄ ቁጭ ብለን ማለት ነው ያለነው እኮ ሶስተኛ ሁለተኛ ፎቅ ነው። ሙሉ ወደ ታች ሊገባ እኮ ይችላል። At this point ሊገባ ይችላል።
አናውቀውም።
ፎቅ ላይ ያለው አብርሃም እኔ ታች ቅረጸኝ እና ታች ቅረጸኝ ቢወድቅስ ምናምን እንደዚህ አይነት ህይወት ውስጥ ነው እንድንኖር በጣም በቃ እና በጣም judgment አለው።
እኔ ፎቅ እፈራለሁ፣ አይሆንም።
በጣም judgmental ነው። የምሬ ነው። አይ፣ የሆነ ፖድካስት ላይ በቅርቡ አይቻለሁ የውጭ ላይ ይሄን ሀሳብ በደንብ ሲያብራሩት እና በጣም ጭንቀት ያለበት እንትን ያለበት judgment ያለበት culture፣ እያት እያት እንደዚህ እኮ ጀመረች፣ እሷን ብሎ እንትን ቺፕስ መጥበስ ጀመረች፣ ደም ድንጋይ አጠብስም ከተሸጠ ከበላች ምን አገባ? የምር የሆነ ነገር ስትሞክር ይህ የሚሆንላት መስሏት የሚሆን በጣም በቃ መቀየር ያለበት የምቀኝነት፣ ይቅርታ አድርግልኝ። አሁን የምቀኝነት ስል ድሆችን አይደለም culture ኡን ነው። አሁን አንዳንድ ሰው ኪሩቤል ድሃ ሰደበ፣ ከድሃ culture የመጣሁት ድሃ ነኝ እኔ ራሱ የነበርኩበትን culture ነው የምነግርህ እኮ። ብቻ ለመሞከር ቁጥር አድርጎ የሚይዝ ፈልገውት እኮ አይደለም ግን በቃ uncomfortable የሆነ ነገር አለመፈለግ፣ ገባህ አይደለም? ይሄ በመሸፋፈን መኖር፣ ይሄ በባዶ ሆድ ልብስ ለመልበስ መሞከር፣ ይሄ አላለም አዳዲስ ነገርን የሚሞክር ሰው ራሱ እያናደደህ ይመጣል። Victim የሆነ በቃ በዚህ ሀገር አይሆንም እንደዚህ ያ culture ውስጥ ነው የምትለው። ትንሽ ከፍ እያልክ ስትሄድ እግዚአብሔር አድሎህ ደግሞ ያችን እንደምንም በትንሹ ሰብረሃት ወይ አጋጣሚ ፈጥሮልህ or ከሀገር ወጥተህ በሆነ መንገድ፣ አሁን እኔ ከሀገር መውጣት ነው ነገር እንዳስተውል ያደረገኝ፣ በሆነ ወይ ደግሞ እዚሁም ሆነ የሆነ make ማድረግ ጀምረ ወይም ከተሻሉ ሰዎች ጋር መዋል ስትጀምር ደግሞ ዓለም ሌላ ነች። እንደዚህ እኮ አስበን ኧረ አንበሳ ይላል እንዴ go እንደዚህ እኮ እንደዚህ ሆነ። ድሮ ትሸማቃለህ ለማውራት፣ አሁን ግን በጣም top ላይ ያለው ሰውዬ አንበሳ አንበሳ ይሄ ነው ወንድ ማለት እንዴ ይሄ ነገር የሚደነቅ ነው። ሌላ different judgment የለም። አንተ ገንዘብ ለማግኘት በምትጥራቸው ጥረቶች ውስጥ የሚከተክት የለም። Whatever ወንጀል እስካልሰራ፣ ባህል እስካልነካ፣ ሃይማኖት እስካልነካ ድረስ፣ culture ን እስካልነካ፣ ኢትዮጵያ ቤተሰቦች ምንም እስከጠበክ ድረስ ዳቦ ለመብላት በምታደርገው ጥረት ውስጥ እንዴት ጀጅ ትደረጋል? አይደለ? ይሄ mug ግዙኝ ብዬ ብናገር አሁን ምን ጀጅ ያስደርጋል? ይህንን ሸጬልህ ከጠቀመ ብበላስ? ለምን ይህንን mug የሚሸጠውን ሰውዬ ታጣ እንትን ትለዋለህ? አይ ኩባያ። Anyways, so ያ mindset አለ፣ group consciousness የምትለው ነገር አለ። የሆነ environment ውስጥ ኖር ተመሳሳይ አይነት alignment ይኖርሃል። So ሰብረህ መውጣት አለብህ። Environment አንዱ እሱ ነው። የምር መውጣት አለብህ። So
ድህነት identity ይሆናል ማለት ነው።
If you believe it, yes. ረጅም ሰዓት የቆየኸው ነገርና consistently የምታምነው ነገር it can be identity። Identity እኮ what you do consistently ነው። በቃ አንድ ነገር consistently በተደጋጋሚ ያረከው ማለት identity ህ ላይ impact እያመጣ ይሄዳል። So ለምሳሌ እኔ አሁን constant relationship ቪዲዮ ከመስራቴ people ኪሩቤል relationship የሚል ሁሉ save የሚያደርገኛል ወይ አሃዱ
Relationship፣
identity ይሆናል፣ መጠሪያ ማንነት ይሆናል ወይ። So ያን mindset ላይ ስንመለስ አሁንም ያ mindset completely መቀየር አለበት። እንዴት ነው የሚቀየረው? የመጀመሪያው አሁንም በ environment አይገባው፣ በሀሳብ ብቻ አይቀየርም። አሁን ብዙ ሰዎች ካሰብ ጥሩ ነው። ሀሳብ initiation ሊሆን ይችላል፣ motivation መነሻ ሊሆን ይችላል። ለዛ ነው አሁን ግራ ለገባው ሰው አንድ step መሄድ እንደሚቻል የሚነግረው ሰው ከተገኘ። ምክንያቱም ይኸውልህ እኔ አሁን ብዙ ቦታ ነው የሚሄደው ፖድካስት ላይ፣ ችግሬ እሱ ነው ስለ ሀሳብ በጣም ሳሰፋለሁ። አሁን አንዳንድ ሰው motivation መስማት ስራ ነው ምናምን፣ አንተ ራሱ ስራ የጀመርከው ማለት ነው የሆነ ሰው አንቅቶ ነው።
Motivation ሰጠን።
ማለት የሆነ ሰው የሆነች መጽሐፍ የሆነች ነገር እንዲህ አርጋ okay ለዚህ ነው ለካ ብለህ ነው። ለምን ያን እድል ትነፍገዋለህ ያን ሰው? ገባ? ልክ አንተ የሆነ ፈጥረኸው ታስመስላለህ አይደለም።
ትክክል ነህ።
የትኛውንም አሁን social media ላይ የሚሰሩትን ቢዝነስ ያላቸውን successful ሰዎች ብታያቸው የሆነ ሰዓት ወይ personal development መጽሐፍ እያነበቡ ነው ወይ ቤተክርስቲያን የሆነ አስተማሪ ሲያስተምሩ ንቅት ያደረጋቸው የሆነ enlightenment ይፈልጋል ሰው።
ይገለጥልሃል የሆነ ሰዓት።
Yeah፣ ወደ ኋላ እና ሀይሌን ብትመለስ እኮ የሆነ ቀነኒሳ ሊሆን ይችላል እንደዚህ enlight ያደረገው፣ ተረዳኸኝ? የሆነ ቀነኒሳ ሩጫ ሲያይ I can do it፣ practical motivation ሊሆን ይችላል እሱ፣ ገባህ አይደለም? ወይ ኢትዮጵያን ባንዲራ ሲያውለበልቡ ሲያይ I can do that ማድረግ ይቻላል። ወይ ደግሞ ከበቆጂ የወጣው ሯጭ እንደዚህ እንደዚህ አድርጓል የሚል የሬዲዮ ዜና ሰማ፣ እንዴ እኔም እኮ በቆጂ ነው ያለሁት መውጣት እችላለሁ ከዚህ። So motivation is not entirely bad። ውጮቹ እየተጠቀሙበት ነው። እኛ እዛ ገና 100 ዓመት ወደኋላ ቀርተን መጠላለፍ ስለምንወድ ነው። Motivation everyday የምትሰማ ከሆነ ድብን ያለች የስንፍና ምልክት ነች።
Addiction.
Exactly. So አሁንም ወደ mindset ስንመለስ አብሮሽ፣ ሰው mindset ኡን መቀየር የሚፈልግ ሰው thought ኡ እንዳለ ሆኖ የመጀመሪያው move እና easy move environment መቀየር ነው። ሀሳብን ከመቀየር environment መቀየር ይቀላል። ምክንያቱም environment ሀሳብን impact ስለሚያደርገው፣ thought ማለት ነው። Thought perception ን፣ ሀሳብ ዓለምን የምታይበት መንገድ ይቀይረዋል። አብርሃም እኔን ሊያስቅብኝ ነው የጠራኝ ብዬ ካሰብኩና አብርሃም ከእኔ ሊማር ነው የጠራኝ ብዬ ካሰብኩ ሀሳቡ ዓለምን የማይበት መንገድ አልቀየረውም። ስለ አንተ ያለኝን አመለካከት፣ አብርሃም ተንኮለኛ ነው ወይ ጥሩ ሰው ነው ልል ነው ማለት ነው። Perception ደግሞ reality create ያደርግላል። የራስህን reality የምን ይሆናል? ከዛ ከአንተ ልጣላ ነው ማለት ነው። ወይም ለቀልድም ከሳክ ለዚህ ነው ስቀው ትላለህ። የሆነ ጥያቄ ስጠይቀኝ okay እኔን ለማሳጣት ነው ልል ነው። Reality የተቀየረ። ስለዚህ አንተም ትናደዳለህ፣ የምር ልንጋጭ ነው። So ራሴ ፈጠርኩት። በሰላም አውርተን መለያየት የምንችለውን አዲስ reality create አደረኩ። So ያ reality ደግሞ መልሶ ሀሳብህን okay ልክ ነበርኩ አየህ አይደለ? Reality መልሶ አዲስ ሀሳብ፣ so cycle ውስጥ ገባህ ማለት ነው። Your thought creates your perception, your perception reality, reality environment, your environment መልሶ your thought እያለ አዙሪት ውስጥ ገባህ ማለት ነው። The best way ምንድን ነው እዚህ ጋር environment መቀየር ነው። Environment ሲባል digitally ም physically ም ማለት ነው። በአካልም በ social media environment መቀየር ማለት እሱ ነው። አሁን ብዙ ሰው በአካል ይቀይራል፣ በ social media ይቀይራል።
social media እዛ ነው። አብዛኛው ሰዓት ደግሞ የምናጠፋው ስልካችን ላይ ነው።
100%። አብዛኛው ደግሞ social media የሚታየው ጠዋትና ማታ ነው። ጠዋትና ማታ ደግሞ the opening spot ሰውነት body subconscious mind ያለ guard ያለ ጠባቂ ያገኘውን information consume የሚያደርግበት time ነው። So እቺን ብዙ ቦታ እናገራታለሁ። አሁን live የፖለቲካ ክርክር እየሰሙ፣ የሃይማኖት ክርክር እየሰሙ ሰዎች ጆሯቸው ጋር አድርገው ሲተኙ በጣም ነው የሚገርመኝ። ደንበኛ ፖለቲከኛ ሆነ ነው የምትነሳው ጠዋት የሆነ side ይዘህ ማለት ነው። ከዛ በንጋታው ዳኛ የነበርከው ሰውዬ በለው ትላለህ።
Side
አታውቀውም አንተ ራስህ እንዴት aggressive Exactly.
Side ትይዛለህ።
So ማታና ጠዋት በጣም important time ነው routine build habit build ላይ ማለት ነው። Anyways mindset ም ለመቀየር ማታና ጠዋት በጣም በጣም አሪፍ spot ኦች ናቸው። So environment ሲባል ጓደኞች መቀየር አለባቸው። በቃ አለቀ። ልጅ አይደለህም anymore፣ 25 ዓመትህ ነው አይደለም? አንተ እናት አለች ልታግዛት የምታስበው፣ አንተ ወንድም አለ ነገ ከአንተ የሚጠብቅ፣ አንተ አርአያ መሆን አለብህ ለሌሎች ሰዎች። ታናሹን መቆጣት እራሱ አትችልም። እኔ አሁን ላይ አንዳንድ ጎበዝ ተማሪዎች ታናሽ ወንድማቸውን ሲመክሩ አንተ የት ደረስክ ማለት ጀምረዋል አሉ። ተምረህ ምን አመጣ?
ምን አመጣ?
እኔ TikToker ነው የምሆነው እንደውም።
እኔም ሰምቻለሁ።
ትጠየቃለህ practically። ስለዚህ ትልቅ ሰው ነህ፣ ኃላፊነት ይጠበቅብሃል። አሁንም እና አንጨብስም 100 ብር አለህ አይነት vibe ውስጥ ከሆንክ፣ አሁን ይህን ስንል አንዳንድ ሰዎች reality ውን የረሳ ነው አስመስለው ያዩታል። ማለት በቃ ኢትዮጵያ ውስጥ በቃ የሆነ motivated ከሆንክ ሄደህ በአንድ የሚሳካ እንደዛ አይደለም፣ አይደለም። የምሬን ነው። ግን በቃ እንደዚህ like ራስን በመለወጥ በምታረግባት ጥረት ውስጥ መሰናክል የሚሆን ሰው ካለ ignore ማድረግ መጀመር አለብን። ምክንያቱም በጣም ከባድ ነው ራስ መቀየር። ተረተኛ ከሱስ ለመውጣት እየጣርክ ዛሬ ላስቅማ የሚልህ ከሆነ እኔ ያን ሰው ነው የምሸሸው። መጀመሪያ ስለ ጫት ከማሰቤ በፊት ናንቃማ የሚለኝን ሰውዬ፣ ምክንያቱም trigger ነው፣ ቀስቃሽ ነው።
ሰውየው ነው።
ስለዚህ environment በጣም፣ ሁለተኛ digital social media ላይ ማንን ነው by the way እንዲህ እናስቀምጠውልህ፣ መሆን የምትፈልገውን ሰው እይ፣ አለበለዚያ የምታየውን ሰውዬ ትሆናለህ። Flatly fact ነው። መሆን የምትፈልገውን ሰውዬ እይ፣ አለበለዚያ የምታየውን ሰውዬ ትሆናለህ። So መሆን የማትፈልገውን ሰው አየህ ማለት እንዴትም ሁን እሱን ሰውዬ ነው የምትሆነው። ምክንያቱም 90% 95% የሚሆነው አእምሮ unconscious ነው፣ body habitual pattern ነው። ያ ባህሪው ያ አእምሮ ደግሞ መጥፎ part ኡ ምንድን ነው? መጥፎ ጥሩም ነው በሌላ በኩል፣ ግን በዚህ way ስናየው መጥፎ part ኡ ደግሞ ልክና ልክ ያልሆነ ነገር አይለይም። Consume ያረከውን obey ያደርጋል፣ የተቀበልከውን ይገዛለታል። ስለዚህ የምታየው ሰው matter ያደርጋል። Effect ኡን ወዲያው አታገኘው። ገባ? ይህንን ለማስረዳት simple example ልስጥ። ከሆነ ከሰው ጋር ውለህ ቃላት ተምረህ አታውቅም?
እንዴ፣ ውለህ ብቻ አይደለም፣ emotionally ራሱ ስትገናኝ ያችን ነገር ይዘህ ትሄዳለህ።
Exactly. በቃ ይኸውልህ ለምሳሌ አሁን ምንሼ ነው የምትል ቃል ልትሆን ትችላለች። ጓደኛ ከሆነ ስንት ላይ አረ ምንሼ ነው የሚል ከሆነ የሆነ ሰዓት mother ን አረ ምንሼ ነው እያልካት ነው። አላስተማረህም፣ ቁጭ ብሎ አልነገረህም፣ አልመከረህም። ምናልባት እኮ ምንሼ ነው የሚለው word ለአንተም ይደብርህ ሊሆን ይችላል። ግን የሆነ ሰዓት ስትለው ነው የምታገኘው። Social media ላይ የምታየው አቋማቸውን ስትቀበለው ነው የምታገኘው። አንዳንድ ሰዎች relationship ይሁን ሌላ ነገር ይሁን ሌላ ነገር ይሁን የሚያዩት toxic ነው፣ የሚፈልጉት healthy relationship ነው። የሚያዩት ሴት ከሆነች ስለ ወንድ መጥፎ የሚያወራውን ሰውዬ ነው ሄዶ የሚያዳምጡት የሚደግፍላት። ከዛስ የምትፈልገው ግን የሆነ ፍቅረኛው አሪፍ ሰው እንዲሆን፣ perception ሽን እየቀየርሽ ነው።
ቀድመሽ ችግር እየፈጠርሽ ነው። Reality ውስጥ የ negative energy release እያረግሽ ነው በምታየው ነገር። So መሆን የምትፈልገውን ብቻ ነው ማየት ያለብህ። አሁን negative ን አትችልም። ይህን ሰውዬ መሆን አልፈልግም እያሉ ማየት አይቻልም። አልፈልግም ትርጉም የለውም ድብቁ አእምሮ ክፍል ውስጥ አይደለም። ምክንያቱም ለምሳሌ ቀይ ሸሚዝ አድርጌ እንዳታስበኝ ብልህ
ቀይዋን ነው።
ቀይዋ ጋና እኔ እንዳታስበው ቃል ትርጉም የለውም። ስለዚህ if you wanna change your mindset ጓደኞችህን ቀይር። ጓደኞች ሲባል ውሎ ማለት ነው ባጭሩ። የስራ ባልደረባ ራሱ ከሆነ ከሚበልጥ በተቻለ መጠን ከሚበልጣችሁ ሰው ጋር ለመዋል ሞክሩ። በአንድ step ከእናንተ በሚሻል content creator ከሆናችሁ እንደው 2000 subscriber ካለው ጋር ዋል፣ እንደው ምንም ከሌለ። So Social media ም እንደዛው።
ከፍ እያልክ ትሄዳለህ።
So mindset ን ለመቀየር it takes a lot of time, it's not easy። የሆነ እኔ I don't believe በአጭር ጊዜ ውስጥ ይቀየራሉ። በአጭር ጊዜ ውስጥ እንትኑን essence ኡን build ልታደርገው ትችላለህ። ይገባሃል መስመሩ። እንደዚህ አይነት help አግኝተህ ከሰዎች ራስን ልትመራ ትችላለህ። Genuine ቅያሬ ግን it takes time። ምክንያቱም fail ታደርጋለህ፣ መልሶ rewire ሲያደርግ አሁንም ትታገላለህ እያልክ እያልክ ስለሆነ።
የምታውቀው ከተቀየርክ በኋላ ነው። ስትደርስ ይሄ ነገር እንዴት ነው የሆነው ብለህ check ስታደርግና ወደኋላ ስትመለስ ተቀይሯል ነገሩ።
እሱን ስለሚረሱ ነው ሰዎች personal development አይጠቅምም ምናምን የሚሉት። እንዴት በ process እንደመጡ ይረሱትና all of a sudden እነሱ achieve ያደረጉት ይመስላል። በቃ በ hard worker ኣቸው፣ hard worker መሆናቸው ምናምን ያመጣ ይመስላቸው። No, hard worker ራሱ መሆን የጀመርከው by default ውሎ ሆኖ አይደለም። ለምሳሌ ውሎ እኮ ስለሚቀየር ነው። አሁን personal development ስትሰማ like ለምሳሌ እነ ዶክተር ጆ ዲስፐንዛን ምናምን ስትሰማ ውሎ ከማን ጋ ሆነ ማለት ነው? Top scientist ጋር ሆነ። አየህ አይደለም? So the way you see things እየተቀየረ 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 ይመጣል። ከዛስ actually ህይወትም ላይ ለውጥ እያየ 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 ትመጣ በነዛ level ማሰብ ስለምትጀምር ማለት ነው። ከዛ ይሄ ምንም አያደርግም ይሄ ምናምን ብለህ አንተ ራስህ የተቀየርክ ይመስልሃል። እሱ ነው ችግሩ። So ቤተክርስቲያንም ሲሄድ እኮ በአንዴ እኮ አይለወጥም። የመጀመሪያ ቀናል እየሄደ እየሄደ ሲሄድ መንፈሳዊነት እየገባ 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 ከዛ ራስን ጻድቅ አድርገህ ታያለህ እንዴ? በ process እንደመጣ ትረሳዋለህ። የመጀመሪያዋ ትምህርት እኮ ነች የገፋች። የመጀመሪያዋ ተው መባሏ እኮ ነው። የመጀመሪያው እግዚአብሔርን ፍራ መባል እኮ፣ የመጀመሪያው ንስሐ ግባ መባልህ እኮ ነች እዚህ ያደረሰች። So እዚህ ጋር ንስሐ ግባ የሚል ሰው ምንም አይጠቅምም። እዚህ ጋር በቁርባን ሳገባ ነው ራሴ የማይስፈልገው።
አይሆንም።
Mindset መቀየር ነው በቃ ዋናው።
ይህ የዩቲዩብ ቻናላችን ዋናውን የአላይፍ ፖድካስት ቪዲዮዎች ዋና ዋና ሀሳቦችን በዚህኛው የዩቲዩብ ቻናላችን የምናስተላልፍበት የዩቲዩብ account ኣችን ነው። Subscribe አድርጋችሁ main main point ኦቹን እዚህ ላይ ማግኘት ትችላላችሁ።